ቤተሰብ እንግዲህ የማህሌት ነገር እዚህ ጋር ያቆመና የጨረሰ ይመስለኛል። አቶ ብሩክም ዛሬ ዝምታውን ሰበረ። ምክንያቱም በልጁ እንዳላት ጥላቻና ልጁን ለመግደል የተነሳችው ማህሌት ዛሬ እሱ የጠጣውን ውሃ ለቅድስት ለምን አልሰጠሻትም በማለት ስጮህ አቶ ብሩክም በጆሮ ሰምቶ በመነሳት ዛሬ ግን የማህሌት ነገር ያበቃለታል ብዬ ሀሳብ አለኝ። መጥፎ ነገር መጥፎ ነው፣ ሁሌም ሰቀቀን እንደገባች ነው። እንዳያችሁትም መጎስ ዛሬ ላይ ሲያሳቅቃትና ሲያሳድዳት ነበረ። እህቷ የፋታ ደግሞ እህቴ ይህ ነገር ጥሩ አይደለም ብሎ ከስህተቷ ማረም ሲገባት እሷ የብስ እያባባሰች አይዞሽ እያለች የምትወግናት እህቷ በእነሱ ብቻ ብልጠት መስሏቸው ከመጎስ ጋር አብራ በመሆንና የእሱን ስልክ ሰርቃ እንድታመጣላት የነገረቻት ነገር ግን እበላለሁ ሲሉ መበላትም አለ እንዳለው አቶ ሞገስ እህቷ የፋታ ማህሌት እህቷ እንድታግዛት ስትፈልግ የፋታን ነገር ግን መጎስ ብልጥና ጎበዝ ሰው ነው። እንዳያችሁት በብሩክ በጣም ነው የምቀናበት። እንደሱ አይነት ንጹህ ሰው የለም። እኔ ሀብት እንጂ ምንም ነገር የለኝም። እሱ ግን የሚሞትላት የሚኖርለት ልጅ አለው። ነገር ግን ባታኮሪውም ባትይም ሚስት ነሽ ብለሽ ተቀርበሻል በማለት እየነገራት ነበር። ማህሌት ግን የሚገባት አይደለችም። ያም ይሁን ያ ለምሳሌ የሚያዝንላትም ሆነ እናትነት እንድኮናት የምፈልገው እንደኔ ተገቢዋም ቅድስትና ቅድስት ብቻ ናት የምትሉ እስኪ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ደህና ነኝ። እንደውም ክርስቲያን እህት ወንድሞቼ፣ ውድ ኢትዮጵያውያኖች በሀገርም በውጭም የምትገኙ ሰላማችሁ ይብዛ። ሀገራችንን ሰላሟን፣ አንድነቷን፣ መተሳሰብን፣ መከባበርን ይመልስልን። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንዲሁም ነባር ቤተሰቦቼ ከጎኔ ሆናችሁ ጊዜያችሁን ሰዓታችሁን ሰጥታችሁ ስለምትከታተሉኝ አስተያየት ስለምለግሱኝ እጅግ ከልብ አመሰግናለሁ። ዛሬም ነገም ብርታታችሁ አይለየኝ እያልኩኝ እንዳያችሁት በምሳሌ ክፍል 16 መጥቻለሁ። ቤተሰቦች አስተያየታችሁንና ሀሳባችሁን ደግሞ በ comment ግለጹልኝ። የማህሌት ነገርና ሴራ እዚሁ ያቁም። ብሩኬ ደግሞ ሁሌ እሷን ከማመን ይልቅ አለ አይደለ ዝምታህን ብሰብር አይኖችህን ብገልጥ ብዬ የምታስቡ ወይም የምትገምቱ ቅድስት ሁሌ ገልጻ ባትነግረውም በዙሪያ ያሉትን ሰዎች ተጠንቀቅ ከማለት ወዳ ምን አለ? አንዳንድ ጊዜ ወዳጅ ብለን ጥላት የሚሆኑብን አሉና ብዙ ነገሮችን እየተማርኩበት ነው። አንዳንድ ጊዜ የእናትያ ወይም እናትያ በሚባለው ነገር አለና በዚህ መንገድ ያደጉበት ልጆች አሉ፣ ያሳልፈበት ምክንያት አለና ይህ ነገር ደግሞ እጅግ አስተማሪ ነው ብዬ ተስፋ አለኝ። ቤተሰቦች አለ አይደለ እናትያ እንደዚህ ነው ምናምን የእንጀራ እናት ሲባል ከነስሙ ራሱ መጥፎ ነውና ውድ ቤተሰቦች ይህን ስሜት ያለፋችሁበትም ትኖራላችሁና እስኪ ሀሳባችሁንና የተማራችሁትን ነገር ግለጹልኝ። ስለዚህ መጥፎነት ለራስ ነው፣ መልካምነትም ለራስ ነው። ሰው የዘራውን ያጭዳል የሚባለው እውነት ነው። ኤፋታና ማህሌት እህታማቾቹ ተባብረው ቅድስትንና ምሳሌን ለማጥፋትና የመጎስን ሀብት ለመዝረፍ ወይም ለመገኘት ነው። ለምንም ነገር ሳያስጨንቃቸው የሚጨነቁት ለገንዘብና ለገንዘብ ብቻ ነው። ገንዘብን ለማግኘት ሲሉ ደግሞ ማንንም የሰውን ሩህ ሁሉ ለማጥፋት የሚደርሱ ሰዎች ሲሆኑ፣ ነገር ግን የዋህ ምን ይሆናል የሚባለው ነገር ብሩክ አስተዋይ ከመሆኑ ልቡ ንጹህ ከመሆኑ የገዛ ጓደኛው ራሱ ቢበድለውም ነገር ግን እጅግ በጣም እንደሚቀናበት ዛሬ ላይ ሲገልጽላት ለማህሌት ሰማሁ ልበል ወይንም አየሁ አለ አይደለ? አያችሁ፣ ዙሮ የገዛ ጥላት የሆናችሁ ዙሮ የማይወዷችሁ ሰው ራሱ በእናንተ መልካምነት እንደሚቀኑ በእናንተ ማንነት እንደሚቀናብን ወይም እንደሚቀና ያረጋገጥ ነው እና ያየነው ይመስለኛል ቤተሰቦቼ። ስለዚህ መልካምነትና ቅንነት ለራስ ነው። እሱ አሁን ጓደኛዬ ብሎ እንደዚህ ሆኖ እያማከረው፣ ነገር ግን እሱ ከማህሌት ጋር ሆኖ ሴራውን ይሰራል። ለምን እንደዚህ አይነት ነገር ይሆናል? ተገቢ አይደለም። ቅድስት ደግሞ እውነቱን ብትነግረው ወይንም ይሻላል ብዬ ተስፋ አለኝ። ምክንያቱም በዙሪያ ያሉትን ተጠንቀቅ በማለት አንድ አይደል ሁሉን እንደራሱ አድርጎ የሚሄድ ሰው ስለሆነ ብሩክ ሊነቃም ሆነ ሊያምን አይችልም።
ስለዚህ ቅድስትን ደግሞ እንደምታዩት ዛሬ ነገ እያለች ምሳሌ እናቷ እንድኮን ትፈልጋለች። ቅድስትም ብሩኬን ትወደዋለች፣ ግን በጣም ትፈራለች፣ ታከብረዋለች። ግን ይገርማል አንዳንድ ጊዜ እኮ። እኔ ግን በጣም ነው ደስ የሚለኝ ቤተሰቦች። ለምን ማህሌት ምንጥቅ ብላ ወጥታ ቅድስት ብትኖር ደስ ይለኛል። ለምን ይሄን አልሽ ልትሉ ትችላላችሁ። ለምሳሌ ያላት አስተያየት፣ እንክብካቤዋ ያ ይቅር ደግሞ ሲጠራሩ አትቀኑ ቤተሰቦች እስኪ ንገሩኝ። ቅድስትዬ ምሳሌዬ ሲባባሉ ወይኔ ደስ ሲሉ ቤተሰብ። ስለዚህ እኔ እንጃ በቃ በጣም ነው ደስ የምትለኝ ቅድስት ሰራተኛ ሳትሆን ለምሳሌ እናቷ፣ እህቷ፣ ጓደኛዋ ሁሉ ነገሯ ነች። ቅድስትም በጣም ነው የምትወዳት። ማህሌት እኔን ለምንድን ነው የማትወጂኝ ስትላት ጥሩ ሰው ስላይደለች አለቻት። አያቸው ቤተሰቦቼ፣ ህጻን ልጅ ደግሞ የፊት ያያል በነገራችን ላይ እና አይምሮ ላይ የሚቀረጽበት መጥፎ ነገር ካለ ሁሌ መጥፎ ነው። ስለዚህ መጥፎ ስለሆንሽ ነው ስትላት፣ ይቺ መናጢ ቅድስት ስለነገረች ነው ስትላት፣ ቅድስትን አትናገሩብኝ ማለቷ ራሱ ለልጅ ማዋቂ ወይም የልጅ መከታ ለምን ስለምወዳት ልቧ ንጹህ ስለሆነ ነው ቅድስት። እና ውድ ቤተሰቦች ያም ሆነ ያ የማህሌት ሴራና የማህሌት ክፋት እዚህ ጋር ያብቃ የምትሉ እንዴ፣ ምን አደረገቻት? በህፃን ልጅ የሚጨክን ጨካኝ እንዴ! ይህን ነገር ውሃው ጥሩ አይደለም እየተባለች ለምን ሂጂ ስጫት የሚል ሰው ማን አለ? እልቅ ያም ይሁን ያ ብሩክ ሰማ። ብሩክ ደግሞ ችግሩ ሁሌም እየሰማ የእሷ ማህሌት የምትወጣበት አታጣም። እሱን በቃ የምታሳምንበት ነገር አንድ ያላት ለምን እንደው አላውቅም። አሁን ዛሬ ላይ እዚህ ጋር የእሷ ነገር ማብቃት ነበረበት። እየሰማት ነው። እንደዚህ ጠጥቶ ነበር ውሃ ታመመተኛ ስትላት አሁን ለምን አልጠጣችም በማለት ሂጂ ስጫት በማለት እንደዚህ ሁሉ ማለት። ስለዚህ ብሩክ አሁንም ላይ በምን ታሳምነው ይሆን? በምንስ ታመልጥ ይሆን? ያም ይሁን ያ ደግሞ መጨረሻ ላይ ግን እኔ መጎስ ለብሩክ ይረዳዋል ብዬ ተስፋ አለኝ። እስከዛሬ የተጫወተበትንና እስከዛሬውን ሴራ ባይነግረውም በተገላቢጦች ግን ሊረዳው ይችላል ብዬ ተስፋ አለኝ። ምክንያቱም የእሱ ማንነት እየተረዳና የእሱን የዋህነት ምን አይነት መታደል ነው እስከሚል ድረስ ነው መጎስ በብሩክ መልካምነት ለራስ ነው። ገንዘብ ለሚ ጠፊ ነው። ዛሬ የተገኘ ገንዘብ ነገ ሊያልቅና ሊጠፋ ይችላል። ነገ የነዛ ሰው እጣ ፈንታ የነዛ ሰዎች ሊደርሰን ይችላል ቤተሰቦች። ስለዚህ ካለን መስጠትን ለሰው መራራትን መልመድ መቻል አለብን። ብቻ ያም ይሁን ያ እኔ ይህ ድራማ እጅግ በጣም ደስ የሚልና አስተማሪ ቁም ነገር አዘላለሁ ብዬ ተስፋ አለኝ ቤተሰቦቼ። ሁላችንም መቼም ባናድግ ያየነውና አብዛኛው ደግሞ ያደገበት ታሪክ ህይወት እንደዚህ ነው ብዬ አስባለሁኝ። እና የእናንተን ሀሳብና የእናንተን ማስተያየት ደግሞ በ comment አስቀምጡልኝ ውድ ቤተሰቦቼ። ቪዲዮውንም ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። አበረታቱኝ፣ አይከፈልበትም። ሀሳባችሁም የሰው ልጆች ነንና ብዙ አይነት አስተያየትና ሀሳብ አለ። በ comment ግለጹልኝ ውድ ቤተሰቦች፣ ስህተት ካለ እረሙኝ። እና የዛሬው ቆይታ ይህን ይመስል ነበረ። ሰዓታችሁን ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ ከልብ ነው የማመሰግነው ውድ ቤተሰቦቼ። በአዲስ ርዕስና በአዲስ ክፍል እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ይብዛ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።